ስራ ይዣለሁ። ምን ነው ፈለግሽኝ?
ጉኒ ዛሬን የሚያበላሽበት መንገድ አገኘ አይደል?
ምን አልሽ?
እናትህ ሁሉንም ነገር ነግራኛለች። ጉኒ እኔ በህይወት እያለሁ እናንተ አትጋቡም ብሎኝ ነበር። እኛ እንዳንጋባ የሚችለውን ነገር ሁሉ ያደርጋል።
አይ መጀመሪያ ላዋራው እፈልጋለሁ።
ኩዚ፣ በአሁኑ ሰዓት ምንድን ነው ተነጋግራችሁ የምትግባቡት? ኩዚ እባክህ የዛሬው ቀን እንደማይበላሽ ቃል ገብተህልኛል። ቃልህን ጠብቅ አደራ።
እሺ።
ኩዚ የኛ ህይወት ነው፣ የኛ ነው። ይህንን ቀን ከኛ እንዲወስድብን አትፍቀድለት እባክህ።
በጭራሽ አይፈጠርም።
ህይወታችንን እንዲወስድብን አትፍቀድለት እባክህ ኩዚ።
ኬምሬ፣ ይህንን ቀናችንን ማንም አይወስድብንም። ሰማሽኝ? ግን ቤት መጥቼ ልወስድሽ አልችልም። ምክንያቱም ወደ ቤት ሄጄ መልበስ አለብኝ። ቤት ሄጄ ከለባበስኩ በኋላ የሰርጋችን ቦታ ላይ እጠብቅሻለሁ። ልክ ፊልሞች ላይ እንደምናየው አሁን ካሁን መጣች እያልኩ እጠብቅሻለሁ።
ጉኒ ጋር አትሂድ።
እንዴት ሄዳለሁ? የት እንዳለ እንኳን አላውቅም።
ደግሞ እንዳታረፍድ፣ በሰዓቱ እዛ ድረስ እሺ።
እሺ። አንቺ አስቀያሚ።
በኋላ ግን አጠላኝም አይደል ኩዚ?
አንቺን መጥላት እንዴት ብዬ እችልበታለሁ? የኔ አስቀያሚ። ሀብቴ ከሆነሽ ከማንም በላይ ያለሽኝ አንቺ ነሽ።
በጣም አፈቅርሃለሁ።
እኔም አፈቅርሻለሁ። ቻው ኬምሬ። አቤት ጉኒ።
የት ነህ?
አንተን እየፈለግኩ። የት ነህ ጉኒ?
እሺ እናውራ። አሁን ላይ ምንም የማመልጥበት መንገድ የለኝም።
ያለህበት መምጣት እችላለሁ።
ወደ ጫካው እየሄድኩ ነው። የአሊ መታሰቢያ የተደረገው ጫካ ጋር። ሰርጋችሁ እዛ ነው አይደል እንዴ?
አይ እዛ መገናኘት የለብንም። መርማሪ ሰፈር ስለሚኖር ሌላ ቦታ እንገናኝ።
ከዚህ በኋላ ማንንም አልፈራም። በዚህ ላይ ሰርጉ የሚሆነው ማታ ነው። ብዙ ሰዓት አለን። ሁሉም ሰው እስኪመጣ ድረስ እኛ እንጨርሳለን።
ጉኒ፣ እጅህን ልትሰጥ ነው?
የማልሰጥበት ምክንያት የለኝም።
ኑ መኪናው መጥቷል።
ሰርፌት አለ።
የሆነ ነገር አጋጠመውና መምጣት ስላልቻለ መኪናውን እኔ ይዤው መጣሁ። እንሂድ።
እንኳን ደስ ያለሽ። በቃ እንሂድ።
ዛሬ አላለቅስም፣ በፍጹም አላለቅስም። ዛሬ ደስታችን ቀን ነው። በፍጹም አላለቅስም።
የኑስ ቁልፉን ለእኔ ስጠኝና የራስን መኪና ያዝ።
መኪናውን የምነዳው እኔ አልነበርኩ እንዴ?
አሁን እኔ ታክሲ ነዳለሁ። የኑስ በፈጣሪ ስጠኝ።
ያሰብኩት እንደዛ አልነበረም።
ኬምሬ፣ እዚህ ስትመለሽ የኩዚ ሚስት ሆነሽ ኬምሬ ቴክኖግሉ ትሆኛለሽ።
ኬምሬ ሻያክ ቴክኖግሉ ነው የሚሆነው።
ህይወትሽ ይቀየራል፣ መኖሪያሽ ይቀየራል፣ ሁሉ ነገርሽ ይቀየራል። ግን አንድ ነገር መቼም ቢሆን አይቀየርም። ሁሌም ቢሆን የኔ ልጅ ነሽ። እሺ፣ እሱ መቼም ቢሆን አይቀየርም። እናትሽ ደግሞ ሁሌም ከጀርባሽ አለች፣ ምንም ቢፈጠር ምንም ቢሆን። እሱን ታውቂያለሽ አይደል? ኬምሬ የኔ ውድ በደንብ ተደሰች እሺ። በደንብ ከኩዚ ጋር በደንብ ደስተኛ ሁኑ እሺ።
ኬምሬ ይረፍድብናል፣ ቶሎ በይ።
ሰርጉን እዚህ ማድረጋችሁ ጥሩ ሐሳብ ነው። የማን ሐሳብ ነበር? ያንተ ነው የኬምሬ?
እባካችሁ አንዴ ብቻችንን ተውን።
ሙሽራው ነው ወንድሜ፣ ሙሽራው ነው። ችግር የለም ተውን።
ባኑን አናገርካት?
የወንድም አሊ መንፈስ እዚህ ይገኛል። ግን ወንድም ጉኒ በጭራሽ አልተጠራም።
ጉኔ የምልህን በስርዓቱ ስማኝ። ከዚህ አካባቢ ራቅ፣ አሁኑኑ ጥፋ። ለእሱ ደግሞ እኔ እረዳሃለሁ።
አሁን አልቋል። ፈራትን እንደገደልኩ ታወክ።
ፈርሃትን የገደለው ሜርዛ ሸልቲክ ነው። እሱ ሞቷል፣ ፋይሉም ደግሞ ተዘግቷል። ሁሉም ሰው የሚያውቀው ይሄን ነው። ጉኒ እየሰማኸኝ ነው? ድንጋይ አትሁን። ይህንም አንተ ማወቅ አለብህ ጉኒ። ሁሉም ሰው እዚህ ከመምጣቱ በፊት ከዚህ ላስወጣ። ማንም ሰው እዚህ እንዳለ አያውቅም። ከዚህ ጥፋና ሂድ። ከእኔ ጋር አልተገናኘንም። እሺ ጉኔ፣ እምቢ አትበለኝ። ይሄን ነገር እናድርገው። ትሰማኛለህ ጉኔ?
ለእኔ ውለታ መስራት አይደክምህም አይደል? የእኔ ውድ ወንድም ነፍሰ ገዳይ እየረዳህ ነው። ወንጀለኛ እየረዳ መሆኑ ታውቀዋል። ይሄ ለእኔ ብለህ 4 ዓመት እስር ቤት እንደመቆየት አይደለም ኩዚ፣ ከዛ ይከብዳል።
በአንድ ወቅት ወንጀል ሰርተህ እኔ የከፈልኩልህ። ኬምሬን አፈቅራት ነበር እና ደግሞ ለ4 ዓመት እስር ቤት ውስጥ ተሰቃየሁ። ደስተኛ መሆንን እፈራዋለሁ። አሁንም ደስተኛ ለመሆን በጣም እየጣርኩ ነው፣ ግን ደግሞ ገና ደስተኛ መሆን አልቻልኩም። ጉኔ እባክህ አሁን እዚህ ጋር ቁጭ ብለህ አይን አይንህን እያየው ይሄን ነገር እዚህ ጋር እንጨርሰው እልሃለሁ። አባት ልትሆን ነው። ሕይወት ራሷ ይቅር ብልሃለች።
ምን ማድረግ እንዳለብኝ አትንገረኝ።
የምልህን አሁን እንኳን ስማኝ እባክህ።
አንተ በጣም አጭበርባሪ ነህ። ከህይወት እንድወጣልህ እንድርቅ ትፈልጋለህ አይደል? ያንን ነው የምትፈልገው እ?
ቆይ ከዚህ በላይ ምን ልበልህ ጉኔ?
የአደጋው ዕለት ኬምሬን እንደምወዳት ስታውቅ እኔም በትልቅ ውለታ ለማሰር ብቻ በውለታ ልትይዘኝ ፈልገህ እስር ቤት ገባህልኝ።
ጉኔ ያለብህን ውለታ ፈርሃትን ገለህ መልሰህልኛል። ሌላ አልፈልግም።
የገደልኩት ኬምሬን ለመጠበቅ እንጂ ላንተ አይደለም። አንተ ግን ደካማ ስለሆንክ የአሊን በቀል መመለስ አልቻልክም። አይኔን ሳላሽ ለማፈቅራት ሴት ብዬ ነው የገደልኩት። ነፍሰ ገዳይ የሆንኩላት፣ ለእሷ ስል ወንጀለኛ የሆንኩላት። ለአሊም ተበቀልኩለት።
ቀድመህ ብትነግረኝ ኑሮ አምንህ ነበር። ይህንን ፈርሃት የሞተ ጊዜ ብትነግረኝ ኑሮ ምናልባት ልቀበለው እችል ነበር። ግን ዛሬ እንደዚህ እየተናገርክ ያለው ኬምሬን እንዳላገባ ሰበብ እየፈጠርክ ነው።
አራት ሰዎች ገድያለሁ። አራት ሰዎች። በዚህም በጣም እጠላለሁ ኩዚ። ሸክም ስለሌለብህ እጠላለሁ። ነፃ ሰው ስለሆንክ እጠላለሁ። እስር ቤት ቆይተሃል፣ ግን ወንጀለኛነቴን አልቀየረውም።
በጭራሽ ወንጀለኛነቴን ሊቀይረው አልቻለም። የአንተ መስዋዕትነት በፍጹም በፍጹም ሊያነጻኝ አልቻለም።
አደጋ ነበር።
ጸጸቱን በጭራሽ አልቻልኩትም። ያንን ሴጣን ፍጡር ፈርሃትን መግደል ግን ሁኔታውን አላቀለለልኝም። ፈርሃት ሕይወታችን ውስጥ የገባው በአንተ ምክንያት ነው።
አልፏል አልኩህ እኮ፣ ሁሉም ነገር ካሁን በኋላ አልፏል። በቃ ዴኒዝንም አዋራታለሁ። በአንተ ላይ አትመሰክርብህም። እመነኝ ጉኒ፣ በፈርሃት ምክንያት እስር ቤት አትገባም። ይህን ደግሞ ቃል እገባልሃለሁ።
ባኑን ገደልኳት።
ምን?
ባኑንም ልጄንም ገደልኳቸው።
አልገባኝም ጉኔ፣ ምንድን ነው የምታወራው?
ፍቅር ስለ ንስሐዬን ገዳይ አንተ ነህ አለችኝ። አንተ ነህ የኔ ገዳይ አለችኝ። ኬምሬን ስለማፈቅራት እኔ እሷን ላፈቅራት አልቻልኩም። ራሷን ከሆስፒታሉ ፎቅ ላይ ወደ ታች ከሰከሰች። ከዛም ሕይወቷን አጠፋች።
ጉኔ ወንድሜ ና ና፣
አትጠጋኝ። ለሁሉም ነገር ተጠያቂው አንተ ነህ። ወንድሜ ነው ያልከው? የአራት ሰው ሕይወት ያጠፋውን ሰው ወንድሜ ያልክ?
እሱን ነገር ስጠኝ፣ ሌላ ነገር እንዳታደርግ።
አትጠጋኝ።
ጉኔ እባክህ እንደዚህ አድርገህ አትቅጣኝ።
እዚህ ጋር ራሴን አጠፋለሁ። እዚህ ጋር ራሴን አጠፋለሁ።
ጉኔ ሽጉጡን ዝቅ አድርገው፣ ሁሉም ነገር ይስተካከላል። እምልልሃለሁ፣ ሁሉም ነገር ይስተካከላል።
አሁን አመንከኝ? አሁን የነገርኩህን ነገሮች እውነት መሆናቸውን አመንክ?
ስማ፣ ስታደርገው ቆሜ እንደማላይህ ታውቃለህ። ድጋሚ አትቀጣኝም። ሽጉጡን ስጠኝ።
አትጠጋኝ፣
ጉኒ፣ ሽጉጡን ስጠኝ። ከተኮስክ በኋላ ምን እንደሚፈጠር ልንገርህ። እሺ ተኩሰው በል። ከዛ እኔም አንተን ተከትዬ ራሴን አጠፋለሁ። ራሴ ላይ ስተኩስ ለአንድ ሰከንድ እንኳን አላስብበትም። እንደማደርገው አንዳች ታክል እንኳን አትጠራጠረኝ። አደርገዋለሁ ጉኒ። ይሄ ነገር እንዲሆን ከፈለግ ብቻ አሁኑኑ ተኩስ፣ ግን በደንብ አስብበት
አትቅረበኝ ብያለሁ።
ጉኔ። ይህን ያክል ነው የምጠላኝ ማለት ነው ጉኔ? እሺ እንደዛ ከሆነ ተኩስ፣ ተኩስብኝና እኔን አስወግደኝ። እኔ ላይ ተኩስ በል
አታታለኝ።
ጉኒ። ሽጉጡን ወደ እኔ አዙረው በል።
ምንድን ነው?
እስር ቤት እያለ እንድትሞት እጸልይ ነበር። የዛኔ ፈርሃት ሲወጋ ብትሞት ብዬ ጸልዬ ነበር። ጸጸቱን ለማስወገድ እንድትሞትልኝ እፈልግ ነበር። ያንተን መሞት አጥብቄ እፈልገው ነበር። አጥብቄ እፈልገው ነበር።
ኩዚ፣ ኩዚ፣
ኬምሬ እዛው ሁኚ።
ፈርሃት ሊገል ሲል ኬምሬ ራሷን ለአንተ ብላ ለመስዋዕትነት ዝግጁ ነበረች። እንድትሞት እፈልግ ነበር። እንድትሞት እፈልጋለሁ። እንድትሞት እፈልጋለሁ። መሞት አለብህ። እጠላሃለሁ።
ይሄው ነው። ከቤት ቤት እንሸከማለን እንጂ ከቤት መናፈሻ እንሸከማለን አላላችሁም።
ይሄ ሁሉ ዕቃ እንዳለሽ አልነገርሽንም። ምን እናድርግ?
አአ ተያቸውማ ይሂዱ፣ እኛ እናስገባዋለን።
የፈጣሪ አለ።
አየሽው አይደል እንዴት እንደሚቀናጣ?
ታያቸው የኔ ልጅ፣ ይሄንን እያደረጉ ያሉት ሁለቱም ሴቶች ናቸው። ምንም ማድረግ አይችሉም ብለው አስበው ነው። ታያቸው። ቆይ ደግሞ እኔ ነኝ ጥፋተኛ ቀድሜ መክፈሌ።
ተያቸው በቃ እኛ እናስገባዋለን።
ስማ፣ አጎቴ ሳሚ ሰዓቱ እንደሰረከው ካወቀ ይገልሃል።
መጀመሪያ ከነዛ ሰዎች ጋር ስናስይዝ ነው እሱም ማሰብ የነበረብህ። አሁን ዋጋ የለውም።
ፈርቼልሃለሁ። ምንድን ነው?
ተቃራኒ ጾታ። ምን ነው ወንድሜ፣ ስታይ የመጀመሪያ ነው እንዴ? ንቀል እንጂ።
ተቃራኒ ጾታችንንማ በአስቸኳይ እፈልጋታለሁ።
አንተ ደግሞ ጭንቅላት ያስፈልግሃል። ና ሳይዘጋን ድረስ።
ሰላም፣ እንደምን ዋላችሁ?
ሰላም።
ይመስለኛል ለሰፈሩ አዲስ ናችሁ።
ወንድሜ ወንድሜ፣ ሰውየው እየጠበቀን እኮ ነው። እንሂድ።
አይ እቃችንን እያወጡ ማስገባት ስለሚያስደስተን አውጥተን እያስገባን ነው።
ቀልደኛ ሰው እወዳለሁ። እኔም አንዳንዴ እቀልዳለሁ። እንኳን ወደ ሰፈራችን በደህና መጣችሁ።
እናመሰግናለን።
ሰላም፣
ሰላም
እዚህ ነው የምንኖረው። አሊ ይባላለሁ። ይሄ ደግሞ ኩዚ ይባላል፣ ጓደኛዬ ነው።
ሰላም፣ ጉልተን እባላለሁ። ልጄ ደግሞ ኬምሬ ትባላለች።
ኬምሬ፣ ስለተዋወቅኩሽ ደስ ብሎኛል። እርግጠኛ ነሽ እናቷ ነሽ? እህትማማቾች መስላችሁኝ ነበር።
አትቀልድ እንጂ።
ሰላም።
ሰላም።
እዚህ ባህላችን ነው። ሰው ሲመጣ እቃውን በመያዝ እናግዛለን። እናንተም አዲስ የመጣችሁ ጎረቤቶቻችን ናችሁ። ስለዚህ እኔና ጓደኛዬ ዛሬ የእናንተ ነን፣ ከፈለጋችሁ ማለቴ ነው። ኬምሬ ፍቃዷ ሆኖ ከተቀበለችን።
አይ ችግር የለውም፣ እናመሰግናለን። ምንም ችግር የለውም።
ምንም ችግር የለም። እርዳታችሁን እንቀበላለን። አጋዦቹ እንዲያድርገው ትተውን ሄዱ። ምን እናድርግ? ግራ ገብቶን እያሰብን የመጣችሁት እናንተ። አጉል አድርገውን እኮ ነው የሄዱት። እባካችሁ አግዙን፣ ወደ ቤት አስገቡልን።
አትጨነቁ፣ እኛ አለን። ሁሉንም እናስተካክለዋለን። ኩዜ ና እናግዛቸው።
እሺ አሊ፣
አንቺ ቀላሉን አንሺ፣ ለከባዱ እኔና ኩዜ አለን። ኬምሬ ልቀቂው።
ውይ በጣም ደግ ናችሁ፣ እናመሰግናለን።
የማይሆን ነገር እየሞከርክ ነው። ልጅቷ አስቀያሚ ናት፣ በጣም አስቀያሚ።
ዛሬ ብዙ ነገር አልሰራንም።
ሁሉም ቆንጆ ነው ወይዘሮ ጉልተን፣ በጣም በቂ ነው።
ችግር የለውም። እንዳውም እኛ አስቸግር ናችሁ።
አይማ ተሸካሚ ያልቀጠር ነው ገንዘብ ላለማውጣት ነበር፣ ግን ይሄኛው የበለጠ አስወጣን።
ቀልዶች ሁሌም እንደዚህ ናቸው ነው? ዛሬ እኛ ስለመጣ ልታስቂም ብለሽ ነው?
ስላንተ አላውቅም፣ ግን እኔ ቀልድ ብዙም አያስደስተኝም። እሺ
ኬምሬ፣ አዲሱ ሰፈራችን እንዴት ጓደኛ እንደምታገኝ እያሰብሽ ነበር። እንዲህ በቀላሉ መግባባት ከቻልሽማ በጣም አሪፍ ነው። ጥሩ አደረግሽ።
እኔ እንደውም በጣም ተጫዋችና የማልከብድ ሰው ነኝ ወይዘሮ ጉልተን። ቶሎ ጓደኛ መሆን እችላለሁ። ይሄ ስናወራ የመጀመሪያችን ነው። ወይዘሮ ጉልተን ስልሽ ይጨንቀኛል። እባክሽ ጉልተን ብቻ ልበልሽ።
አዎ እንደዛ ይሻላል።
ጉኒ እየደወለ ነው።
ምን ፈለገ?
ወንድሙ ነው።
ኩዚ ጉኒ ስማቸው ያስጠላል።
ኬምሬ
መንታ ናቸው።
አይ ጉኒ ታላቁ ነው።
አቤት።
ኩዚ የት አባን ያለው? አባዬ በጣም ተናዶብሃል።
ደግሞ ምን አጠፋው?
ስላረፈድክ ነዋ። አንድ ሰዓት ሙሉ አንተን ስፈልግ ነበር። በጣም ተናዶብሃል። ወደ ቤት ሂድ እሺ። አሁኑ ነው።
አሁን አልችልም፣ ስራ ላይ ነኝ።
ኩዚ ስልኩን ዝጋው። ጉኒ ስማ፣ ጉኒ እዚህ ነን ና።
ና እዚህ ነን። ና
ኩዚ እዚህ ምን ታደርጋላችሁ?
ና፣ ዝም ብለህ እባክህ።
አዲስ ጎረቤት አግኝተናል።
እንዴት ነህ? ተቀላቀለና።
አይ አልረብሻችሁም፣ እሄዳለሁ።
ረብሸህ እኮ ጨርሰሃል። አጉል ስርዓት አለኝ አትበል። ና እናተዋውቃቸው። ትንሽ አውርተን አብረን ወደ ቤት እንሄዳለን። ሲጋብዙ እምቢ ባትል ጥሩ ነው። የሰው ግብዣ አይናቅም። እሺ።
ግባ ግባ፣
ጉኒ ይባላለሁ።
ሰላም፣ ጉልተን እባላለሁ። ልጄ ደግሞ ኬምሬ።
ስለተዋወቅኩሽ ደስ ብሎኛል።
ና ቁጭ በል፣ ሻይ ልቅዳልህ።
በል ቁጭ በል፣
አይ አይ እንሂድ፣ አባታችን እየጠበቀ ነው። እንቸኩላለን፣ መሄድ አለብን አደል እንዴ ጉኔ?
እኔ የምለው ለእሱ አንተ ነው የምትመልስለት? መጠጣት ፈልጎ ይሆናል። እባክህ ቁጭ በል ጉኒ።
በል ቁጭ በል።
እሺ
ቆይ ቆይ፣ እኔ እመጣለሁ።
እሺ፣ አመሰግናለሁ።
ጉኒም የሚማረው እኛ ትምህርት ቤት ነው። የሰፈራችን መኩሪያና መመኪያ ነው።
ያስታውቃል። እንደ ወንድሙ ጉረኛ አይደለም።
እሱ አንቺ የምትይው ነው። ማንም ብሎኝ አያውቅም።
ጸጉሩ ራሱ የሆነ ቢጫ ነገር ነው።
እና ምን ይጠበስ ቢጫ ስለሆነ ግን ቢያንስ አስቀያሚ አይደለሁም።
ቢጫው እንደውም ቅጽል ስም አገኘንልህ። አሪፍ ስም ነው ቢጫው።
አሁንም አላለቀም የኔ አስቀያሚ።
እያለቀ ነው።
እንኳን ደህና መጣ ወንድሜ።
ሰላም ነው? አንተንም እያስለፉ ነው እንዴ ዱብዬ?
አክስቴ ጉልተንን እያገዝን ነው።
እስኪ ውስጡን ልየው። መጣሁ መጣሁ።
ጥይት ያለው ሽጉጥ የሚሰጥ ይመስላል። ጉኒ ቴክኖግሉ በል ተንቀሳቀስ።
እማ የት ነበርሽ?
እየዞርኩኝ የሰፈሩን ሰው ሁሉ እየተሰናበትኩኝ ነበር። ኩዚ መጣ እንዴ?
አዎ።
ቀስ በሉ።
ሰላም ወይዘሮ ጉልተን፣
እንዴት ነህ የኔ ውድ? እንኳን ደህና መጣ።
አመሰግናለሁ። ተጠንቀቅ ወንድሜ፣ የሚሰበር ዕቃ ብዙ አለው። ስለዚህ ውስጡን ቀስ እያላችሁ ተጠንቀቁ እሺ።
ስራህን ጨረስክ እንዴ?
አዎ ጨረስኩ።
ጉኒን ጠየቅከው?
አይ አሊ ጋር ነው የሄድኩት።
መጣሁ። ካርቶን ውስጥ ማስገባት አልቻልኩም።
ምንድን ነው?
በእጄ ይዘዋለሁ።
ኦ እሺ።
አንቺ ኬምሬ ሻያክ በዛሬው ዕለት ኩዚ ቴክኖግሉን በገዛ ፍቃድሽ ባለቤትሽ ይሆን ዘንድ ትቀበይዋለሽ?
አዎ።
አንተ ኩዚ ቴክኖግሉ በዛሬው ቀን ኬምሬ ሻያክን በገዛ ፍቃድ ባለቤትህ ትሆን ዘንድ ትቀበላታለህ?
አዎ።
እናንተስ ምስክሮች ትሆናላችሁ?
አዎ።
አዎ። ከዚህ ቀን ጀምሮ ባልና ሚስት ሆናችኋል። ትዳራችሁ ይባረክ።
እናመሰግናለን። ምንድን ነው?
ስጦታዬ ነው። Surprise ላደርጋችሁ ፈልጌ ነው።
አሁን በርቷል ወንድሜ። እስኪ ያው በርቷል።
አዎ በርቷል። መብራቱን አታየውም እንዴ?
እሺ። ክቡራትና ክቡራን አሁን እንጀምራለን።
ወይ ፈጣሪ! አንተ ሞዛዛ እባክህ አትጃጃል።
እሺ በቃ በጣም ብዙ ስራ ነበረብን። ኩዚ ቴክኖግሉ ወደ ስራ ዓለም ጉዞውን ጀምሯል።
አትቀልዳ።
አዎ ወንድሜ፣ ዛሬ የመጀመሪያው የጥምዝ ሱቅ መክፈቻ ቀን ነው። ስራው አልቋል። አሁን ደግሞ የኬምሬ ድርሻ ነው።
ምን እያደረግክ ነው አንተ?
ኑ ልጆች፣ መኪና ውስጥ ግቡ። ኑ ግቡ፣ ኑ።
እኔ መኪና ውስጥ ልጠብቃችሁ።
ኩዚ፣ ኬምሬ፣ ኬምሬ፣ ቆይ አንዴ። እሺ ኬምሪሻ፣ ምን ታስቢያለሽ? ንገሪን።
ያው ሪባኑን እንቆርጣለን። እንሂድ፣ አሁን ሰዓቱ ረፍዷል። እንሂድ።
ኬምሬ ተናገሪ እንጂ የአንቺ ንግግር እኮ ወሳኝ ነው።
እንሂድ፣ እንሂድ፣ እንሂድ።
ፍጠን ፍጠን፣ የኔ ልጅ እየጠበቁ እኮ ነው።
ኑ እንሂድ፣ እንሂድ። ኩዚ
ከየት አገኘሽው?
በአጋጣሚ አባዬ ጋር ነበር።
በጣም አመሰግናለሁ ዘይነብ። ትልቅ ስጦታ ነው የሰጠሽኝ። ከልቤ ነው ዘይነብ፣ አመሰግናለሁ።
ሰኪብ ኦንኮግሉ መኪናውን ላከላችሁ። እንዴት ደስ ይላል!
አዎ በጣም ደስ ይላል። ደስ የሚል ሰው ነው። ቆንጆ መኪና ነው የላከልን።
እኛም ማድረስ እንችል ነበር።
ልክ እንደደረሳችሁ ደውሉልን እሺ።
ለሰርጉ እንመለሳለን።
ልጄ
ቻው። ደሜትን በደንብ ተንከባከብልኝ።
አትጨነቅ። መልካም መንገድ።
አየር መንገድ ድረስ መምጣት እንችል ይሆን? ብንሸኛችሁ ጥሩ ነው።
ና እንጂ ዱብዬ፣ ቻው ልበልህ።
ራስን ጠብቅ ወንድሜ።
አመሰግናለሁ ዩኑስ። ቻው።
እማ አየር መንገድ መሰነባበቱን አትወደውም። ስለዚህ እዚሁ እንሰናበታችሁ።
ራሳችሁን ጠብቁ።
እሺ፣ አታስብ። እንደዋወላለን። ነይ ወይዘሮ አንዳን።
ልጄ
ራስሽን ጠብቂ። እርግል ያሉትን ሁሉንም ሰላም በይልኝ።
እሺ
እሺ። ና እስኪ እንገናኛለን። እሺ ሲኮዝ፣ እስከዛ ትናፍቀኛለህ።
ቻው ወንድሜ።
እሺ፣ ሁላችሁንም እናመሰግናለን።
ወንድሜ ቻው። እሺ
እሺ፣ ቻው።
የኔ ልጅ እኔን ቻው አትበሉኝ እሺ። በአንድ ወር ውስጥ ተመልሰን እንገናኛለን።
እኔ የሚቀጥለው ወር ተመልሼ እመጣለሁ።
ለአዲስ ዓመቷ ዜማ እንመጣለን።
በቃ እንሂድ። በቃ በሉ ቻው። እንሂድ። ዱብዬ ፊትሽ ላይ የሆነ ነገር አለብሽ።
ምንድን ነው?
ኬምሬ በቃ የኔ አስቀያሚ፣ ከመኪናው እንዳላስወርድሽ።
እናቴ ስለምትናፍቀኝ እኮ ነው ማለቅሰው። ይቅርታ እሺ የኔ ፍቅር።
አይዞሽ የኔ አልቃሻ።
ወንድሜ እዚህ ጋር አቀብለኝ። ኧረ ይደብራል። ብቻ ና ተጫወት። ኧረ እንካ እንካ። ኦ ጎበዝ ጎበዝ። እንካ እዚህ ጋር አቀብለኝ። እንካ እንካ ያዝ። ኧረ ጎበዝ ጎበዝ ጎበዝ።